ስራ ፈላጊ ግለሰቦችን የማብቃት ራዕይ ይዞ የተመሰረተው ማህበር ለብዙዎች የተስፋና የእድል ምልክት ሆኗል። ወደ ማህበሩ ከመቀላቀላቸው በፊት ከተለያዩ ቦታ የመጡ ሲሆን እያንዳንዳቸው የየራሳቸው ስራ ላይ ተሰማርተው የነበሩ ናቸው። የእድገት ምንጭ የከብት እርባታ ማህበር አባላት ባደረጉት ቁርጠኝነትና ትጋት በአሁኑ ሰዓት የከብት እርባታውን አስፋፍተው ለአካባቢው ማህበረሰብ የወተት ምርትን እያቀረቡ ይገኛሉ።
ወደዚህ ማህበር ከመግባታችን በፊት በቀን ስራ ነበር ሁላችንም የምንተዳደረው። የየራሳችን በሙያችን ነበር የምንተዳደረው። ይሄ ማህበር ስንመሰርት ይጠቅመናል፣ እንተዳደርበታለን ብለን የአንድ አካባቢ ነዋሪዎች ስለሆን ራሳችን ተመካክረን ተነጋግረን ሀሳብ ለሀሳብ ተግባብተን ነው የመሰረት ነው።
ለስራ ስንገባ ከአነስተኛና ቁጠባ ብድር አገልግሎት ገንዘብ አምጥተን የጀመርነው። ያን አምጥተን አንድ አራት አምስት ላሞች ገዛን። እና እየወለዱ ወተትም እያገኘን እነሱ እየመገቡ እኛንም እየመገቡን ያን ብድር መልሰን ስንጨርስ ደግሞ ሌላ ብድር አመጣን። በዛ እያስተዳደግን ነው እንግዲህ አሁን ወደ 40 ቁም ከብት አለን። በ11 ሰዓት ተነስተን ተረኞች የተባልነው ሰዎች እንጠርጋለን፣ እናጸዳለን፣ እናልባለን። ያንን ወተት አልበን ምግብ እንሰጣለን። ያን አድርገን እኛ ከ4 ሰዓት በኋላ ነው እንግዲህ ይህን ስራ ጨረስን የምንለው የጠዋቱን ስራ። ከዛ በኋላ በ6 ሰዓት መልሰን እናጸዳና ውሃ እንሰጣለን፣ ሳር እንሰጣለን። ትንሽ እረፍት አድርገን በ9 ሰዓት የተበጠበጠ ምግብ ሁለተኛ እንሰጣቸዋለን ማለት ነው። እንደ ጠዋቱ አንዱ ዋናው የስንዴ ፉርሽካ ነው። ይሄ የአኩሪ አተር ገለባ ነው። የአኩሪ አተር ፍልፍሉ ይሄ የፍሬው ፍልፍል ነው። እዚህ ውስጥ ከሱ ፊት የገቡ የሰሊጥ አበባ አለ። እንደዚሁ የእህል አበባ ነው። የእህል በንፋስ የወጣ የኑግ አበባ አለ። ፉርሽካ አለ። አራት አምስተኛው ቆሎ የሚገባው በኋላ ነው። ይሄ በደንብ ተቀላቅሎ ቆሎ ጋር ተዋህዶ ያው በሚበሉበት ሰዓት ለላሞቹ ይሰጣል ማለት ነው። ያው እንደዚህ ሽርክትክት ብሎ የምታዩት ሲቆይ ይሄ ይፈርሳል። ያው የእህል ገለባ ስለሆነ ተመጣጣኝ የምንለው አለ። ተመጣጣኙ በአፍላ ለሚታለቡ ላሞች ብቻ ነው የምንሰጠው። ጥሬው ነው የሚሰጠው። እንደ ወተታቸው መጠን እንደ አቅማቸው ነው የምንሰጣቸው በልኬት።
ምግባቸውን በሰዓቱ እንሰበስባለን። በእለት የሚገዙትን በእለት እንገዛለን። በአመት የሚቀርቡትን እንደዚህ አይነት ድርቆሽን ሳር በአመት መርጠን ጥሩ ነገር ዝናብ ያልመታው ያልበሰበሰ ጥሩ የሆነ ሳር እንገዛለን። ለአንድ አመት በቂ የሚሆን ማለት ነው። ሳሩ የሚመጣው ከገጠር በሱሉልታ፣ በሰንዳፋ፣ በተለያዩ በአራቱም አቅጣጫዎች የሚመጡ ሳሮች አወዳድረን እንገዛለን። ሳር የሚበሉት በቀን ይሰጣቸዋል። ይህ ሳር ካልበሉ ውሃ መጠጣት አይችሉም። ውሃ ይሰጣቸዋል፣ ጨው ይሰጣቸዋል። ያኛው ተበጥብጦ በውሃ ተበጥብጦ ነው የሚሰጣቸው። ይሄ ደረቁ ደግሞ ለምንዣክ ነው የሚሆናቸው። ደረቁን ሲበሉ ውሃም ያስጠጣቸዋል።
ልምዱ እኛ ያው የክፍለ ሀገር ልጆች ነን። ክፍለ ሀገር ነው ያደግነው። ከከብት ስር ነው ያደግነው። በአብዛኛው ከዛ የተወሰደ ነው። በሁለተኛ ደረጃ ስልጠና የሚሰጠን ነበረ። አመጋገባቸው አስተላለብን ጭምር ሳይቀር ስልጠና ተሰጥቶናል። ያን ተጨማሪ እውቀት በማግኘት እርባታውን በደንብ ሰርተነዋል።
ከንጽህናቸው ጀምሮ እያንዳንዳቸው እነሱን የሚንከባከብ ሰራተኛ አለን። መኝታቸው ይጠረጋል፣ ይጸዳል። ሰጋቱራ ይጎዘጎዝላቸዋል፣ ይረጭላቸዋል ደረቅ እንዲሆን። መመገቢያ ገንዳቸው አንድ የበሉበት ገንዳ ላይ መልሶ ሳይጸዳ አይጨመርም። በዛ መልኩ እየጸዳ ነው የሚሰራው። ወተትም ሲታለብ አላቢው እጁን እየታጠበ ነው፣ ጋታቸውንም እያጠበ ነው የሚያልበው። በዚህ መልኩ ነው የምንንቀሳቀሰው።
አራት ሰው በቋሚነት እዚህ ይውላል። እዚህ ሲውል ጽዳት ከጽዳታቸው ጭምር ቢያንስ በሳምንት አንድ ቀን ሻወር ይደረጋሉ። ከዛ በቀን በቀን አሁን በቡሩሽ እያስጠረግን እስከ እግራቸው እየጠረግን አሁን ለብሰናል በቱታ በሻማ ሆነን እየጠረግን እያጸዳን ውሃ እየሰጠን ምግብ የሚጎለው ነገር እያደረግን መልኳ እንኳን አቅጣጫዋ ቀየር ያለች ከብት ብትኖር ማለት ነው፣ ይቺ ከብት ምን ሆናለች በሚል በጤንነቷ ዙሪያ ለአንድ ቀን ያህል እናያታለን። አበላሏን፣ ውሃ አጠጣጧን፣ አተነፋፈሷን፣ ሙቀቷን አይተን ወዲያው ለሕክምና ሐኪም እንጠራለን፣ እናሳክማለን።
ላሞች ማዳቀል ሲፈልጉ ያስታውቃሉ። በጩኸታቸው ብልታቸውን በማየት እንዲዳቀሉ ዶክተር እንጠራለን።
ስራው በጣም አዋጭ የሆነ ስራ ነው። ግን መሰናክሎች አሉት። ጥንቃቄ ያስፈልገዋል። አቀላለብ፣ የቦታቸው አያያዝ፣ ንጽህና፣ በሽታ ሲገባ ደግሞ ሕክምና ያስፈልጋል። እነዛ ሁሉ ተሟልተው ጥንቃቄ ተደርጎ ከተከታተሉት እርባታ አዋጭ ነው። አንድ ወቅት በመካከል እንደዚህ መሰናክል ገጥሞን ነበር። እንደዚህ በሽታ ገብቶብን እንዳሁን ሳናውቀው ከ12 ያላነሰ ከብት በአንድ ዓመት ብቻ ሞቶብናል። ግን ተስፋ አልቆረጥንም። ስንቀጥል እዚህ ደርሰናል። ወንድ ሲወለድ ጥጃ እያለ ይሸጣል። ሴቶችን ማሳደግ ነው ማስፋፋት። በቃ እንደዚህ እያስወለድን እያስወለድን ነው እዚህ የደረስነው።
ከብቶች ስንገዛ እኛ ራሱን የቻለ የመንግስት ተቋም የለውም። ከየአርቢው በየሰፈሩ እየመረጥን ነው የምንገዛው። ጋር ምርመራ፣ ዓይን፣ ጥርስ፣ ጆሮ የምንለው ነገር አለ አይደለ? በተለይ ጡታቸው በስልጠናው ባለሙያዎች እንደነገሩን ከእርሷ ሰፋ ያለ፣ ዳሌዋ ሰፋ ያለ እና ከፊቷ ይሄ ሴታ ሴት የሆነች ፊቷ አጠር ያለ እንደ አይነት ላሞች ለወተት ስትገዙ የሚመረጡ ይሉናል። ያንን ተግባራዊ በማድረግ እኒህን አይነት ላሞች በብዛት እንመርጣለን። እና ሀበሻዎቹ በአቋም እናውቃቸዋለን። ሻኛቸው የተቀመጠ ነው ይታያል፣ እንደ በሬ። አቋማቸውም አጫጭሮች ናቸው። ግታቸው ወተታቸውም በጣም ይለያል ከነዚህ። እነሱ ምንገዛቸው ወተት የላቸውም፣ ወተት አናገኝባቸውም። እነዚህ በደንብ ከበሉ ጤነኛ ከሆኑ ጥሩ ወተት ይሰጣሉ። የሀበሻ ላም አሁን እጅግ በጣም አላት ቢባል ማለት ነው፣ አላት ቢባል እኛ እዛ አልበን አላየናትም። በቀን እንደ ጥሩ ሰጠች ከተባለ 15 ሊትር 14 ሊትር ሰጥ ይሆናል። ያም ድሮ ነው። ሳር በደንብ ይበሉ ነበረ። ጥሩ ዘሮች ነበሩ ያበሻ ሆነው። አሁን ግን 10 የሚታለብ የለም ያበሻ ላም አፍላም ብትሆን። እኛ ግን እዚህ ፋርም ውስጥ ግን አስገብተን አናውቅም። ያው የምርታቸውን አነስተኛነት ስለምናውቅ። ፈረንጆች ጥሩ ላም ከሆነች እስከ 25 እስከ 24 ትሰጣለች። ከዛ በላይ ያሉ አሉ። በአማካይ ግን ከ18 እስከ 24 እስከ 23 ይሰጣሉ። የገበያ ትስስሩ አሁን በብዛት ጭነን የምናስረክበው ተረካቢ የለንም። እዚህም በብዛት መጥቶ የሚወስድ የለንም። ግን እንደ ችርቻሮ ያው በተንጠባጠበ ሁኔታ ቦታው ስለሚታወቅ ማለት ነው። ለልጆች፣ ለደካሞች፣ አቅም ያላቸው ሰዎች ሐኪም ለሚያዝላቸው ለተለያየ በወር ኮንትራት በብዛት ወተቱን ራሳቸው እየመጡ ይወስዳሉ። ደግሞ ወደ ሰፈር ውስጥ ስንገባ ተከፋፍለን ይዘን በየግላችን አኮናትረን ከዚህ ተሰፍሮ ይሰጠናል። እዛ ለኮንትራት ለዛ ለኮንትራቶች አከፋፍለን በሚከፍሉ ሰዓት ብሩን ገቢ እናደርጋለን። ለአካባቢ ህብረተሰብ ጥሩ አገልግሎት እየሰጠን ነው። ምክንያቱም ወደ ከተማ 120 ብር ነው ምናምን ይሉናል። እኛ በ80 ብር ነው የምናከፋፍለው።
እርባታ ሲገባ ጥንቃቄ ያስፈልገዋል። አንድ ጀማሪ ሰው መግዛት ያለበት ላም ጊደር ነው መሆን ያለበት። ምርጥ ዘሮችን መርጦ ተገዛ 20 ላም 30 ላም ከማርባት አምስት ጥሩ ጥሩ ዘሮች ከሆኑ በቂ ናቸው ምርታቸው። በዛ መልኩ ቢንቀሳቀስ ወደ ስራ የሚገባ ጥሩ ነው ብዬ አስባለሁ።
የከተማ ግብርና ዘርፈ ብዙ ነው። ደግሞ የሚያኖር ውጤታማ ስራ ነው። አሁን የእርባታ ብቻ ነው እኛ የምንሰራው። ማደለብም የከተማ ግብርና ነው። ዶሮ እርባታም የከተማ ግብርና ነው። ጓሮ አትክልትም የከተማ ግብርና ነው። ንብ ራሱ ንብ እርባታም የከተማ ግብርና ነው። ሁሉም ጥቅም ሰጭ ናቸው፣ ተፈላጊም ናቸው። በዛ መንግስት ትኩረት አድርጎ ወጣቱን በዚህ ስራ አስገብቼ ተጠቃሚ ያደርጋለሁ ካለ፣ ወጣቱ ደግሞ እዚህ ገብቼ እጠቀማለሁ ካለ የከተማ ግብርና አዋጭ ነው። እኛ እንግዲህ የምታይንን ከኔ የሚያንስ ሰው ውስጥ የለም፣ ሁለት ሶስት ቢኖሩ እንጂ ትላልቅ ሰዎች ነን። ወጣቱ ግን አፍላ ጉልበት አለው፣ አፍላ አይምሮ አለው። በትምህርት ዝግጅታቸውም ታግዘው አዘምነው ሊሰሩ ይችላሉ። ፈጥነው እኛ እያዘገምን ነው፣ እነሱ ፈጥነው ሊመነደጉበት ይችላሉ ከሰሩ ከገቡበት። ዋናው ግን በፍላጎት ላይ መመስረት።